ተይው፣ ስለ ኢትዮጵያ አይደለም፣ ስለምንም አይደለም። አዎ፣ ያን ነገር አንደግመውም እና የአንቺ ምቾት ተዘግቷል፣ ብዙ ነገር ተዘግቷል፣ እናውቃለን። ጂጂ እንወዳታለን፣ አምሮባታል፣ ቅልብጭ ብላ ይኸው እንደምታዩት ነው፣ እምር ብሎባት። That's it, that's it። እግዚአብሔር life ዋን ያሳምርላት። ሌሎቻችሁም እንደዚህ life ኣችሁ ይመርላችሁ። ከክፋት ከምቀኝነት ውጡ። ሰው ሲያምርበት thank you ደስ ይላል፣ አጨብጭቡ። ከክፉ ነገር የሚያተርፍ ማንም የለም ሴጣን እንጂ። በቃ እህታችንን ተጫወቱ አብራችሁ አንግሷት። ንግስታችን ነች፣ እኛም አንግሰናታል። ብዙ ዋጋ ከፍላለች። የሁሉ የ social media ድምቀታችን ጂጂ ነች። ድምቀታችን ብቻ አይደለም፣ ቁም ነገርም ሰርታለች። ብዙ በኦሮሞ ትግል ውስጥ በብዙ ነገር ውስጥ ያሳለፈችው ነገር አለ። I got a lot of በቃ ብዙ ነገር credit ሰጥሻለሁ ላንቺ። ለምን ብቻሽን ቆመሽ ከነምኑ ከነስድቡ social media ላይ ሲመጣ ብዙ ነገር አይቻለሁ። እኔ እሰደባለሁ፣ አንዳንዴ ይረግጥሻል። በአካል የምታገኘው ሰው እኮ አይደለም። በአካል እኮ ብታገኙ ወገቡን ይዘሽ እንደ ጦር የምትወረወሪው ሰውዬ እዚህ ጋር ይፎክርብሻል። አይደለም ይሄን ሁሉ ተቋቁማ ጂጂዬ አምሮባታል፣ ይመርብሽ። አሁንም ሙሽራችን ነው የምንልሽ፣ ሙሽራችን ይመርብሽ። አሁን ገና በቃ በ limo አይደለም፣ በምንም አይደለም፣ በቡጋቲ አይደለም፣ በፌራሪ አይደለም፣ በብዙ ነገር ትዞሪያታለሽ። ጀርመን አይደለም፣ የትም ዓለም ላይ ይመችሽ እህታችን፣ ወድሻለሁ። ይመቻችሁ። ትንሽ ላዳምጣችሁና ቀስ ብዬ እወርዳለሁ።
እኔም በጣም ነው የማከብር፣ እግዚአብሔር ይስጥልኝ። እኔም በጣም ነው የምወዳችሁ ሁላችሁንም፣ እግዚአብሔር ያክብርልኝ። ግን ምንም የተፈጠረ ነገር የለም። ዝም ብሎ ትንሽ እናቴ ዝም ብሎ ሲቀባጥር ነው፣ ተናዶ ነው እንጂ I'm good, I'm fine። አብዬ thank you። ቤዚ ማንም ያለቅሰው በቃ ልጆቼ፣ እኔ በጣም ደህና ነኝ።
ቆይ።
ምንም የተፈጠረ ነገር እግዚአብሔርም ይሄን ያህል እንትን የሚል አይደለም። ባይሆን እኔ ሌላ ነገር ነው እንጂ ይሄ
I'm glad you're okay። ይሄ ሁሉ ሰው ደግሞ እንዴት እንዴት እንደተጨነቀ ስንት ሰው እኔ ጋ እንኳን እንደጻፈልኝ። People love you። እሺ ጂጂ ኮዬ።
ማለት በጣም ነው ከእናቴ ጋር የተጣላ።
እውነት ሰዎች በጣም ነው የሚወዱሽ።
እናትም ስለተናደደ ነው ነገሩ እንዲሁ እንትን ሲል ስለነበር ስለተናደደም ነው። ፎርኬታል ስለተናደደ ነው እንትና ጋር መሰለኝ ኬዲ ጋር ደውሎ እንትን ያለው እና ሌላ ነው ታሪኩ። ይሄ ሌላ ነው፣ ሌላ ነው ታሪኩ ነው። በሽታ አይደለም። Okay፣ እኔ መቼም አልታመምም፣ ሌላ ነገር ነው።
መቼም አትታመሚ፣ ኧረ ጤና ሁኝልን።
ነው ሌላ ሌላ ነው። እሱ ደግሞ ሌላ በሌላ ጊዜ ጊዜው ሲደርስ ይወጣል።
It's okay, you don't have to explain። ዋናው ሰላም መሆንሽ ነው። ለማንም ምንም ማስረዳት የለብሽ።
መቼም አልታመምም። እርሱ
እሺ።
መቼም።
Forgotten already ተረሳ። አይንዬ።
በልጆቼ ተዝቷል መሰለኝ እና
እኔ እኮ ልጆችን involve ለምን እንደሚያደርጉ እኮ ነው የማይገባኝ። ልጆችን ለምንድን ነው involve የሚያደርጉት አይገባኝም።
ልጄን እንዲያውም ዛሬ ቪዲዮ ሰርታለች። ጀግና ልጅ ነው። በነገራችን ላይ እናንተ ደፍራችሁ የማትሄዱበትን በነገራችን ላይ ታስራ ነበር። ሳምሪ ሰምተሽ እንደሆነ ሳምሪ የሆነ ክፍለ ሀገር ሄደው ነበር ከፋኒ ጋር ማለት ነው። እና ኢትዮጵያ ናት ያለችው።
ኢትዮጵያ ነው የምትይው?
Yeah፣ ሄዳ ነበር ከትላንት ቆይቷል። ሄዳ ወደ ምንድነው የሚባለው ሀገር አርባ ምንጭ አካባቢ ሊዝናኑ ሄደው ያው ለደህንነቱ ነው። ለደህንነት ሲባል በዛ አካባቢ ያው አንዳንድ ሰዎች ስለሚንቀሳቀሱ በተለይ የሌላ ፓስፖርት ያላቸው አፍሪካኖች በዛ በኩል ስለሚንቀሳቀሱ በአጋጣሚ የእሷ ፓስፖርት ጀርመናዊ ስለሆነች ያው ተጠራጥረው የማንበብን ችግር አለ ትንሽ አሳድረው ማለት አስመሽተዋቸው ነው መሰለኝ እና ካጣሩ በኋላ ለቀዋታል። እና እሷ ራሷ ቪዲዮ ሰርታ የኔ ልጅ በጣም ጀግና ናት። የሚገርማችሁ የኔ ልጅ ማለት ከኔ ባሰች ናት።
የጊዜ ጉዳይ ነው እንጂ ሀገር መምራት ያለባት ልጅ ናት ያለችን። በጣም smart፣ ጎበዝ ወንድ የእናቷ የአባቷ የሁላችንም እንትን ያላት ናት እና ጀግና ናት። እናንተ ወደ ሀገር ቤት ስትሄዱ ከአዲስ አበባ የማታልፉበትን ሀገር አርባ ምንጭ እየነዳች ነው ሄደችው። የማትፈራ በጣም ልጄ በጣም ሳምሪ ማለት እኔ እንደውም እፈራለሁ። ሳምሪ ማለት በጣም ደፋር ልጅ ናት። ምክንያቱም ደፋር እንድትሆን ያሳደግናት እና እንኳን የልጅ ልጄን አይደለም፣ እንኳን ልጄን አይደለም፣ እኔ ለነገሩ አሁን የሰማሁት እሱ ነው። ማውራት አይደለም አሁን ማውራት ምናምን መንበቅበቅ ምናምን እኛ በመሬት ላይ ነው የሰራነው፣ ተንበቅበቀን አይደለም። እንደዚህ የምታስፈራሩ ሰዎች ካላችሁ እርሱት። ከዚህ በኋላ ሁላችንም ready ነን፣ ለሁሉም ነገር ready ነን እና እርሱት። እሱ በቃ አትንበጫበጩ። እኔ ራሳውን ሄድላችኋለሁ፣ እዛ ነው የምንለው ከዚህ በኋላ። እና ማን መሀል እንዳለች አታውቁም። ማን እሷ ማን እንደሆነች አታውቁም። እና ይሄ እዚህ ጋር ወጥቶ ልጅ ምናምን ስትይ እዚህም ያለሁት እኔ ነኝ፣ እዛም ያለችው እሷ ናት። እና አረፉ። Okay። እንትንነታችሁን ነው የሚያሳየው። ምንድን ነው የሚባለው? እኔ ለነገሩ እኔ ተስፋ በአመለካከት ደረጃ ተስፋ ቆርጫለሁ። ምክንያቱም የተለየ ነገር የለም፣ አንድ አይነት ናችሁ አስተሳሰቦች። በተለይ social media ላይ እንደ እናንተ ተመልካቾች ወይንም ትልቁን ሕዝብ ሳይሆን እያልኩኝ ያለሁት በተለይ social media ላይ ወጥታችሁ እምቡር እምቡር የሆነች መስታወት እንደዚህ እንደዚህ ትከፍቱና ከዛ እንደ ቤዚና እንደ አይኔ ከስር ትሆኑና እምቡር እምቡር የምትሉ ትናንሽ ጥቃቅኖች አላችሁ። ለነገሩ ትናንሾች አይፈሩም እያልኩኝ አይደለም። ትናንሾች ብዙ የመሆን እድሉን ካገኙ ድር ካለ ካበረ የሚባል ነገር እኔ ላይ
ድር ቢያብር አንበሳ ያስር
ነው እንዲህ ይባላል። እና በቃ ተውት፣ ገባችሁ? ብትተው ጥሩ ነው። እኔም ብታስፈራሩ ራሱ እንደውም እኔ ትንሽ እንትን ስለሆንኩኝ እንዲና እንዲህ የማሰብ ደረጃ ላይ ነኝ ያለት። ምክንያቱም ጡረታዬን መብላት ስለምፈልግ ለመኖር እጓጓለሁ። ሳምሪ ራስህን ደፍታ ነው የምትሄደው። በጉልበትም ብትል በምንም ብትል ከሳምሪ ጋር እንዳትወዳደር። ምናልባት አሁን ከወለደች በኋላ እኔ እንጃ ልቧ ሴት ልጅ ስትወልድ ትንሽ እንጂ ልቧን አላውቀውም፣ ግን ቆራጥነቷን አውቃለሁ። ሰው ግን ሲወልድ ሴት ልጅ ስትወልድ ግን ትንሽ ልቧ ይሰበራል እንጂ ወንድ ነኝ ከምትሉት በሙሉ ጀግና ልጅ ናት ያለችኝ። እግዚአብሔር ምስክሬ፣ እንዲህ ጠምዝዛ ነው የምትጥልህ፣ ጠምዝዛ። እና እንደናንተ የትም እንደዚህ ልክስክስ ቦታ ምናምን ምትውል ልጅ አይደለችም። ጠጭ አይደለችም። ቃሚ፣ ድራጋም፣ ውሸታም፣ ቀባጣሪ፣ ቀጣፊ አይደለችም ልጅ። ራሳችሁ ወንድ ከሆናችሁ ሞክሩ ሞክሩና ዘርማንዘርን በድሮን ነው የሚመጣው። ሞክሩ። ድሮም ከመሀይም ጋር ማን የመጣ በነገራችን ላይ እንዲህ አይነት ነገር ስታወሩ የሀገር የቱሪስት እንትን እንደምትነኩ ብታውቁ፣ ሀገር ውስጥ ከገባ ይሄን ትሆናለህ፣ ሀገር ውስጥ ከገባ ይሄን ትሆናለህ ምትል ከሆነ ታገኘዋለህ በዚህ አፍህ ወይም በዚህ አፍሽ ማለት ነው። እና ልንበሳጭ አይደለም የመጣ ወይ እዚህ ጋር ጉራችንን ልንነፋ አይደለም የመጣ ነው። በስራ ነው የምናሳያችሁ። ሰርቼ ነው የማሳያችሁ ነው። የሚፎክርባችሁ ሌላ፣ የምትፎክሩት ሌላ ላይ።
ናቸው ግን እንደዚህ እያሉ የሚያስፈራሩት?
እንትን ያየሁት አንደኛው እንዲያውም የእሷም ልጆች ውጭ ነው አይደለ? ማን ነው ሀገር ውስጥ፣ የእሷም ልጆች እኮ ሀገር ውስጥ እየኖሩ ነው አይደለ? እንተያያለን ይላል። አንደኛዋ ደግሞ
Okay፣ ኢትዮጵያ ስላሉ።
Vacation ነው የሄዱት እነሱ በነገራችን ላይ። እና እንዲህ አድርገህ ጫፏን ብትነካት ይኸውልህ ጀርመንን የነካኸው ዘር ማንዘርህ እኮ አልኩህ፣ ዘር ማንዘርህ ነው የሚያልቀው። በሁለት ነገር ነው የምትጠየቀው። ዘር ማንዘርህ ሁለተኛው ጦርነት የሚነሳው እሱ ነው። ልጄን ብትነካት ማለት ነው። አሁን ለነገሩ አሁን ይቀጥላል። ይሄ አሁን ያወራሽው ምን ያልሽው በደንብ ነው የሚቀጥልልሽ። ይንጋልን ብቻ። አንቀደምም። እኛ በሀጫሉ ተምረናል እኮ። ሀጫሉን ቀድማችሁ አይደል የበላችሁት? እኛን አትቀድሙንም። ማውራት አይደለም እኮ መስራት ነው። ምክንያቱም ለእኛ ታሪካችን ነው፣ እንደ ታሪክ ነው የምናየው። እኔም ብሞት ልጄም ብትሞት እንደ ታሪክ ነው የምናየው። እንፈልገዋለን ደግሞ ይሄንን በነገራችን ላይ፣ ምክንያቱም ካልደፈረሰ አይጠራም። አድርሰዋል ነገሩ ደርሶኛል። ልከዋል። እኔ በነገራችን ላይ ይሄ ሐኪም ቤት እንዳልሆነ እንድታዩ ነው እንጂ አሁን እኔ እዚህ ጋር እንበር እንበር ለማለት አይደለም የመጣሁት። እምቡር እምቡር ጥሩ አይደለም። የሚናገሯቸው ሌላ፣ የሚናገረው እኛ እዚህ ላይ የለን አልዛትን ምን አላለም። የራሳችን ጉዳይ የራሳችን የተናገርነው። ከዛ እዚህ ላይ ትመጣና የእሷ የልጅ ልጅ እሷ አይደለም። ኧረ ትንሽ ብትጠነቀቁ ግን ጥሩ ነው። በተለይ እዚህ Europe የምትኖሩ ሰዎች በስመ አብ ቡና እንዴት እንደናፈቀ። በነገራችን ላይ ጀርመን ሀገር ማለት በጣም freedom of speech አለ ስትባሉ እንደ ልባችሁ የምትተረተሩበት ሀገር አለ። በጣም አስቀያሚ፣ ጥሩ translate እንኳን የላቸውም። በመሰላቸው ነው የሚፈርዱክ፣ በመሰላቸው ነው ጠቅልለው ጠቅልለው ገደል የሚከቱ። እና መጠንቀቅን የመሰለ ነገር የለም። ህጉ በጣም ራስን defend ለማድረግ እንኳን የምትወስዳቸው ነገሮች፣ የምታደርጓቸው ነገሮች አይቻልም። ህግ ጋር ሳውቅ የምትባለው ይሄ ደግሞ የግል ነገር ነው። ሰዎች ናቸው እንትን ያሉት። ይሄ የኔ ችግር የኔ የግል ነገር ነው። እንደ ሀገር ደግሞ ተነካክታችኋል። የሚገባኝ ነገር የለም እንደ ሀገር። ከዛ እንደ ሀገር የነኳችሁን ወይም ደግሞ በዛ በበሰበሰ ፖለቲካችሁ አንድ ነገር ሲሆን አንድ ነገር በዘር በምናምን ትመጣላችሁ። እዛ መነጋገር ስትችሉ በጀርመን እኔ በጣም እኔ እንኳንስ የጀርመን ዜጋ የሆኑትን ልጆች አይደለም በዚህ መልኩ መናገር፣ ኢትዮጵያዊ እንኳን ሆኖ እዚህ ስደተኛ የሆነ ሰው በዚህ መልኩ ማስፈራራት አትችልም። ወይ የምትኖሩበትን ሀገር ሕግ እስቲ ይወቁ። ብዙ ጠላት ያላችሁ ሰዎች አላችሁ። ራሳችሁ እዚህ ሀገር ላይ ደግሞ black list ላይ ያላችሁ አላችሁ። አንዳንዴ ብዙ ከመናገር ብዙ ስህተት ይፈጠራል። ቢቻል መራቅ ነው ከዚህ ሚዲያ ላይ።
ቤት ቻላችሁ 5 ሳንቲም 10 ሳንቲም እንለቅማለን ተብሎ የዘላለም ነገራችሁ እንዳታጡ። እኔ ምናልባት ላልነካ እችላለሁ፣ ግን በጣም ጨካኞች አሉ። የሰው ልጅ እገላለሁ ስትል በልጁ የሚደራደር፣ ምናልባት ይህን ልጅ እገላለሁ ስትሉ ዝም ብያችሁ ብዙ ጊዜ ለ11 ለ12 ዓመት ልጅሽ ተገልብጧል፣ ልጅሽ እንደዚህ አደጋ ደርሶበታል፣ ልጅሽ እንዲህ ሆኗል፣ ልጅሽ እንደዚህ ሆኗል ስትሉ okay፣ ይህ ከፖለቲካው ጋር የተያያዘ ነገር ስለሆነ፣ ከፖለቲካው ጋር የተያያዘ ስለሆነ ሁላችንም ልንሰዋበት እንችላለን። ይሄ ግን በግል ነገር ስለሆነ በግል የሆነ ነገር ነው፣ በግል ትከሰሳላችሁ። እሱን ሂድና ከ religion ጋር ሆነ አስተምራቸው። እኔ እንዲያውም ዛሬ ምንድን ነው ያልኩት፣ ቤዛ ምን እንዳልኩ ታውቂያለሽ? አሁን ቅድም እንዲያልኩኝ okay፣ ምናልባት እኔ አሁን ከአማርኛ language ጋር ችግር የለብኝም። Okay፣ ግን ሁሉም በተለይ ሁሉም የራሱ የተወለደበት ቋንቋ ስላለው ምናልባት በአማርኛ በምንማርበት ሰዓት ግንዛቤያችን ስህተት እየሆነ ነው ወይ ነው። ምክንያቱም መንግስትም አማርኛ ነው የሚያወራው፣ ፌዴራሉም አማርኛ ነው የሚያወራው። አማርኛ አውርቶ ሰው ካልተግባባ፣ ፓርላማው ካልተግባባ፣ ህዝቡ ካልተግባባ እንግዲህ እንደ ሰው ሰው ነን፣ ሙሉ ጤነኞች ነን። እኔ እዚህ ጋር ጫላ ስል አንተ አበበ የምትል ከሆነ ችግሩ የጫላና ያበበ word ኡ ነው እንጂ የኔ እናንተ የጤና ወይም ደግሞ የአቀባበል የአእምሮ እንትን አይደለም ወይ ስነ ልቦና problem አይደለም። እኔ የሆነ ነገር ሳወራ የማይገባ ከሆነ ችግር አለ ማለት ነው። እኔ ማስተላለፍ በምን በቅኔም ይሁን በአማርኛ ቅኔም ይሁን በፊት ለፊትም ይሁን የሆነ ነገር ሳወራ የማይገባ ከሆነ ወደ ሌላ የምትለውጠው ከሆነ የተጣላው ከአንድ ሰው ጋር ህዝብ የምትሳደብ፣ የተጣላው ከአንድ ሰው ጋር የልጅ ልጅ ላይ የምትዝት ከሆነ በቃ ችግሩ የኔም ያንተም ሳይሆን የተማርንበት ወይም የምንናገረው ቋንቋ ጋር ነው ችግሩ። ምክንያቱም 84 ምናምን ቋንቋ አለ እዛች ሀገር ላይ። ከዛ ቤት ውስጥ የተወለድንበትን ቋንቋ እናወራለን። ትምህርት ቤት መተን በማንፈልገው ወይም ደግሞ በማንቀበለው ቋንቋ እናወራና ተምታቶብናል ማለት ነው። ድህነቱም አለ። ስለዚህ ለዚህ ነው ያልተግባባ ነው። እኔ አሁን እዚህ ጋር ነው እያሰብኩ ያለሁት። እኔ ቤዛ seriously እውነቴን ነው የምልሽ። በቃ የመጨረሻ የደረስኩበት ነገር የሆነ ነገር ስታወሪ ወይም ነገር ስትይ አትግባቢ። እንግዲህ በእንግሊዝኛ እናወራ ወይ በኦሮምኛ እናወራ፣ ሁሉም ኦሮሞ አይደለም ወይ በአማርኛ ሁሉም አማራ ወይ ትግራይ ሁሉም ምንድን ነው ችግሩ? እኔ ማለት የፈለግኩት ሌላ፣ የሚፈረድብኝ ሌላ፣ የሰረቀው ሌላ፣ የሚፈረድበት ሌላ፣ ወንጀለኛው ሌላ፣ የሚከብረው ወንጀለኛ፣ ወንጀለኛው ከፍ ሲል victim ኡ ደግሞ ዝቅ ሲል በቃ እዚህ ጋራ እንግዲህ እኔ የደረሰብኝን ነገር በሙሉ ይድረስበት ሰውን አልልም። እኔ ላይ ነው የደረሰው። ግን ደረሰብኝ ብዬ በማስረዳበት ሰዓት ካልገባችሁ ችግሩ የቋንቋ ችግር ነው ማለት ነው። በቃ እኔ ጫላ ስላበበ የምትል ከሆነ በጣም ችግር አለ። በቃ ችግር በቃ የቋንቋ ችግር ነው። እኔ አሁን ያሰብኩት ምንድን ነው፣ ኦሮሞም the same ግንዛቤ ካለው አማራው ደግሞ አማርኛ ነው የምናወራው፣ እኛ ደግሞ የፌዴራል አማርኛ ነው የምናወራው። ጎንደሬ የራሱ accent አለው፣ የራሱ እንትን አለው። በቃ ችግር አለ። በቃ እዛች ሀገር ላይ ችግር አለ። እኔ በቃ እዛ ጋር ነው የደረስኩት። የእውነት በጣም ችግር አለ። በጣም ግራ ተጋብቷል።
ቋንቋው ነው ብለሽ ነው የደመደምሽው?
ምንም ነገር የለም። ለምንድን ነው ታውቂያለሽ ቤዛ፣ በቃ ችግር አለ። ቤቱ በየሰፈሩ ስትሄጂ እዛ ጋር የሆነ ቋንቋ አለ። 84 ቋንቋ normal አይደለም። ታዲያ የምናወራውን ነገር እኔ አሁን እዚህ ጋር ቤዛ ነው ስሟ ስል አይቺ ቤዛ አይደለችም እሷ እኮ ብሎ 40 word የሚጽፍ ከሆነ ታዲያ እኛ የተለየን ዜጎች ነን። እንግዲህ ሌላ አፍሪካኖች በዚህ ላይ የተጨነቁ የሉ ወይም ይህ ቋንቋ በጣም አጭርና በጣም ትንሽ ነው። ብዙ እንትን ያስፈልገዋል፣ ብዙ word ኦች ያስፈልጉታል። በቃ ለማስረዳት ምን አይነት ቋንቋ ነው የምንጠቀመው? እኔም አልገባኝም። ምክንያቱም እኔም ራሱ እኮ እንደዚህ ነው የምገነዘበው። አሁን እኮ እኔ ሰው ብቻ አይደለም የማወራው፣ እኔም ጋር እኮ ችግር አለ ማለት ነው።
I think ችግሩ ቋንቋው ሳይሆን አመለካከታችን ነው ችግሩ ብዬ ነው እኔ የማስበው። መጥበባችን፣ travel አለማድረጋችን፣ ከሰው አለመቀላቀላችን፣ ብዙ ሆነን ግን ተለያይተን ያለ ነው። እርስ በርስ አንተዋወቅም፣ አንዱ የሌላውን experience አያውቅም። ያ ይመስለኛል እንጂ ቋንቋው እኮ ውበት ነው። ቋንቋው እኮ በጣም ብዙ እኮ
ውበት አልሆነልን፣ ውበት አልሆነልን።
አልተጠቀምንበትም እንጂ እኮ ብዙ ባህል መኖሩ፣ ብዙ ቋንቋ፣ ብዙ እንትን መኖሩ እኮ ብንችል እኮ የቱሪዝም ምንጭ መሆን የሚችል ነበር፣ የሚያስደንቅ ነበር።
ምን ያደርግልናል? ከውጭ ሰው ቢመጣ ቤዛ፣ እኛ ሳንግባባበት፣ እኛ ሳናድግበት፣ እኛ ሳንቀራረብበት የምን ቱሪዝም ነው እንዴ? እኔ እና አንቺ እዚህ ጋር የሆነ ነገር እያወራን አሁን እኮ ወይ እዚህ ጋር የሆነ ብሔር ቋንቋ ተናጋሪ አይደለም እያጠፉ አሁን የ social በተለይ የ social media ሁሉም አንድ አይነት ይሆናል እንዴ? ዝም ብለሽ እስቲ ተሰብስበው ሲያወሩ ምናምን ዝም ብለሽ አይግባቡም። ይበል ወይ የስነ የዲሲፕሊን ማጣት ስነ ስርዓት ቤዛ።
ምን አልሽኝ? እዚህ እኮ
የስነ ምግባር
አንደኛ ትልቁ ጠላታችን ድህነታችን ነው። ያ ሁሉም circular ነው፣ የተገናኘ ነገር ነው። ደሃ ከሆንሽ ትምህርትሽ ላይ invest አታደርጊም። እንኳን ስለሌላው ልትጨነቂ survival ላይ ነው ያለሽው። ከዛ ይሄም ጠላትሽ ይመስልሻል፣ ያም ጠላትሽ ይመስልሻል። ይሄ ነው የወሰደብሽ፣ ያን ነው የወሰደብሽ። የፖለቲካ ሰዎች ይጠቀሙብሻል። So you're focused on hating። አንድ ላይ ሆኖ ከመስራት ይልቅ መጠላላት ላይ ነው focus የምታደርጊው። እንዴት ብለሽ ትግባቢያለሽ? ሁሉም victim ነው። እኔ አሁን የተለያየ life ውስጥ ስገባ ሁሉም victim ነው እና ሁሉም የሌላው ሰውዬ experiences እንዴት ይሁን ብሎ የሚጨነቅበት ቦታ ላይ አልደረሰም። ለራሱም እየተጠቃው ነው ብሎ የሚያስብበት ቦታ ላይ ነው እና እዛ ቦታ ላይ ስትሆኝ ደግሞ አትግባቢም። Conflict እኮ የሚፈጠረው ሁሉም ትክክል ነኝ ብሎ ሲያስብ ነው እንጂ አንቺ ትክክል ነሽ ብሎ somebody ካሰበ ሊጣላሽ አይችልም። እኔም ትክክል ነኝ ብሎ ስለሚያስብ ያኛውም side እኔም ትክክል ነኝ ስለሚል ልትደማመጫችም the same language ን ብታወሪ። አሁን social media ላይ everybody's talking the same language, to be honest። ብዙ 90% ኡ አማርኛ ነው እያወራ ያለው፣ ግን የምናወራው ግን ለመረዳዳት ያንቺን experience አዳምጬ ለአንቺ ለማዘን ራሴን አንቺ ቦታ ላይ አድርጌ እንዴት ይሁን ብዬ ለመረዳት ሳይሆን አንቺን አዳምጬ ጨርሼ አንቺን እንዴት ነው የምቃወመው፣ እንዴት አድርጌ ደግሞ ከአንቺ በላይ የኔን ጉዳት ደግሞ እንዴት አስበልጬ ልናገር ላይ ነው ሁላችንም focus የምናደርገው እንጂ እስቲ ይሄን ነገር understand አድርጌ በእሷ ቦታ ሆኜ ደግሞ እኔ ምን ሰጥቼ ነው ከእሷ ልቀበል የምችለው የሚለው mentality ላይ እስካልደረስን ሁላችንም zero sum game ላይ እንዳለን፣ ምንም የትም የማያደርሰን፣ አንድ ሲደመር አንድ ሳይሆን አንድ ሲቀነስ አንድ ላይ እንዳለን እስከምንረዳ ድረስ እዛው ነው የምንቀረው። እዛን ለመረዳት ደግሞ ከዚህ state of mind መውጣት አለብን እና it's circular ነገር ነው። እዛው ነው እየረገጥን ያለ ነው ብዙዎቻችን። በየት በኩል ሊድበት እዚህ እኮ ተቃዋሚ ፓርቲ ተነስቶብኝ ይሄ ነው በቃ the same language እያወራ ለመግባባት ማለት
እያልኩሽ ያሉት ፓርላማ ላይ ያሉት እነ ዶክተር አከሌ ራሳቸው ችግር ፈጥረው ነው። እነሱ ናቸው የዱረን ጭስ እያጠጡ ነው ያሉት። ገባሽ? እነሱ ተማረ ነው የሚሉት እና PhD፣ ይቅርታ እርሱን አይደለም። በነገራችን ላይ ዶክተር ቤዛ እነሱ ናቸው አይደለም ይህንን ሁላ ጣጣ እየፈጠሩ ያሉት። ስለዚህ ለእኔ ምንም ቋንቋው ነው በቃ ለድህነታችን ምንጭ ቋንቋው ነው። ስለዚህ ሁሉም የራሱን ቋንቋ መተው አለበት። ለሚቀጥለው ትውልድ አንድ ቋንቋ ብቻ ወይም ሁሉም በራሱ ቋንቋ እያወራ።
ጆሲ፣ እንዴት ነህ?
ሰላም ጂጂ፣ እንደምን አለሽ?
አለሁልህ። ሰላም ነው ዶክተር።
ጥያቄሽ በጣም ለየት ያለ ነው። በጣም ስቦኝ
ጆሲ ይሄ ድሮ ጆሲ ነው። አይ ጆሲ፣ ደህና ነህ?
Hi ቤዛ፣ እንደምን አለሽ?
አለ long time፣ ረጅም ጊዜ አላየሁህም።
Yeah፣ አልተገናኘንም። እና ጥያቄሽ በጣም interesting ነው።
እስኪ መልስልኝ። ጆሲ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንዴት ነህ? እዚህ ጋር እንቀመጥ። እኔ ደከፍ ማለት እፈልጋለሁ። እሺ ቀጥል ቀጥል።
መጀመሪያ ጥያቄውን ድገሚልኝ እስቲ ለእኔ፣ ለእሷ ያወራሽውን ለእኔም በትንሹ።
ወይኔ ጆሲ፣ ድክም አለኝ እኮ ደግሞ ለዶክተሮች ደግሞ ከእኔ ይጠበቃል።
ነው። አይ ሆን ብዬ ነው።
ጆሲ።
ሆን ብዬ ነው ያልኩት።
ለዶክተሮች ማብራራበት አቅምም የለኝም።
ጂጂ፣ ጆሲ እኮ ሰምቶ የገባ መስሎ ነበር። አይ አሁን ያልሽው እኮ ነገር ነው የደገመው። በአንድ ቋንቋ እየተነጋገርን አልተግባባንም።
No፣ አይ ሰምቻታለሁ ያለችው no፣ አይ ጥያቄዋን ሰምቻታለሁ ያለችውን ግን እንድትደግም የፈለግኩበት ምክንያት ስላለኝ ነው።
ድጋሚ
Okay፣ እኔ ምንድን ነው የምለው፣ እኔ አሁን እዚህ ጋራ ጫላ ብዬ ስጠራ ሌላው አበበ የሚለውን ነው understand የሚያደርገው እና ሌላ ደግሞ አንድን ነገር ማስተላለፍ ስትፈልግ ወይንም ደግሞ አንድን ነገር ለመናገር ስትፈልግ፣ ቆይ አንድ ጊዜ፣ ስታስተላልፍ የሚረዱበት እንትን ሌላ ነው፣ በጣም ሌላ። እና ምን ሆነን ነው የማንግባባው? ለምሳሌ እኔ ላጠፋሁት ወይም ደግሞ እኔ ለተናገርኩትኝ ከልጅ አልፎ ወደ ልጅ ልጅ ነው የሚካሄደው። ሌላው ደግሞ አንድ ሌሎች ደግሞ ለተናገሩት የምትወቀሰው ሌላ ያልተናገራቸው በቃ በሌላ side ነው የሚሄዱት እና ያንን ነው እኔ ራሴ ለ why ለምን ወይስ እኔም እንደዛ ነኝ ወይ? አሁን እኮ እኔ ራሴስ እንደዛ ነኝ። እኔ እኮ አሁን እኮ ሌላውን እየወቀስኩ አይደለም። እኔም እንደዛ ነው የምረዳው። እኔም እንደዛ ነኝ።
እሺ thank you ጂጂ፣ እያዳመጥኩሽ ነበር። ሆን ብዬ ነው ጥያቄውን የሚያስደገምኩሽ። ይሰማል ድምጼ? ወደ ቋንቋው ስገባ ከቋንቋው ስጀምር ቋንቋችን ራሱ የእርግማን ውጤት ነው። አትግባቡ ተብለን ነው ሲጀምር ቋንቋችን የተደበላለቀው እና ከዛ ይጀምራል ጉዳዩ። እና ለመጀመሪያ ጊዜ እንደ ሀበሻ ደግሞ ተሰብስበን አንድ ቋንቋ መጠቀም የጀመርነው ለጦርነት ሲባል ነው። በተለይ በጦርነት ጊዜ የተለያዩ ብሔሮች፣ የተለያዩ ዘር ያላቸው ሰዎች ተሰብስበው በአንድ ቋንቋ በመጠቀም አንድን ጠላት ለማሸነፍ ሲባል ነው እንግዲህ ወደ አንድ ቋንቋ የመጣ ነው። በተለይ አማርኛ ላይ ራሱ ከተለያየ ቋንቋዎች የተደመረ የወታደር ቋንቋ የሚባልበት ምክንያት ወታደሮች ከተለያየ ቋንቋ ተሰብስበው አንድን ቋንቋ በማወጣታቸው ነው። ወደ አለመግባባቱ ስንገባ በአብዛኛው ከመናገር ይልቅ፣ ከማዳመጥ ይልቅ መናገርን ለማስቀደም በመፈለጋችን ነው አረዳዳችን የሚለየው። ብዙ ሰው ጥያቄውን እንኳን ሳያስጨርስ ነው ወደ መልሱ የሚገባው እና ነገርየውን አንድ ሰው እየጠየቀ ባለበት ሰዓት ላይ ጥያቄውን በራስ ሁኔታ መረዳት፣ ከራስ translation፣ ከራስ pain አንጻር መረዳት or ደግሞ ከራስ መነጽር አንጻር መረዳት፣ እኔ ያንቺን ጥያቄዎች የማይበት ሁኔታ ከራሴ ህመም ሲሆን ነው ያን ነገር ወደ ሌላ meaning የምተረጉመው። አብዛኛው ምን ይባላል መሰለሽ፣ ሌባ ሌባ ብዬ ስጠራ ማን ነው ሌባ ያለው የሚለው ሰውዬ ራሱ ሌባ ነው ማለት ነው። ምን ማለት ነው? ያ ነገር ውስጥ ያለበት ሰው ቀድሞ ያንን ነገር ይተረጉመዋል። እኔን እንደዚህ ማለትሽ ነው፣ ይህንን ነገር የምታስተላልፊው ከኔ አንጻር ነው በማለት ያንን ነገር ይተረጉመዋል ማለት ነው። እና በዋናነት እነዚህ ነገሮችስ ከምን መጡ፣ አለመግባባቱ ከምን መጡ ብለን ስናስብ ደግሞ በዋናነት የመጣበት ምክንያት እንግዲህ ድንቁርናችን አለ። አንደኛ እኛ አልተገዛንም፣ በቅኝ ግዛት አልተገዛንም። Advantage ም አለው disadvantage ም አለው። የተገዙት ሀገሮች ያመጡባቸው advantage ኦች አሉት፣ ያደጉት እድገቶች አሉ፣ ወደኋላ የቀሩበትም ነገር ደግሞ አለ። እንደዛ ሆኖ ግን ስልጣኔን ከመቀበል አንጻር፣ የሆነ ትዕዛዝን ከመቀበል አንጻር፣ የሆነ ነገርን execute ከማድረግ አንጻር or ደግሞ ይሄ መሀይምነት illiteracy የምንለው ነገር አለ። ፊደል የመቁጠር እንትናችን ራሱ ገና የመጣ ነው፣ በቅርብ የመጣ ነው። በቃ 60 ዓመት አይሞላውም። በጥሩ ጎናቸው የሚነሱት መንግስቱ ኃይለማርያም ይህንን ነገር ፊደል በማስቆጠር ነው። እና ፊደል ከቆጠርን አንጻር ምንድን ነው የምናስበው፣ እንዴት ነው የምንተረጉመው ሲባል እያንዳንዱ ሰው travel አያደርግም፣ የሌላውን ነገር አያይም። ሚዲያችን mainstream ሚዲያችን ሬዲዮ or TV ብቻ ነበር እስከ ቅርብ ጊዜ። ስለዚህ እያንዳንዱ ሰው የሚተረጉመው ከራሱ ብሔር አንጻር፣ ከራሱ ሰፈር አንጻር፣ ከራሱ እይታ አንጻር ነው። ሰዎች travel ማድረግ አለባቸው፣ vacation መውሰድ አለባቸው የሚባለው እንዲዝናኑ ብቻ ሳይሆን ሌላው ህዝብ እንዴት ያስባል፣ እንዴት ይመገባል፣ እንዴት ሃይማኖት ያመልካል፣ እንዴት ምን አይነት እምነት አለው፣ ጤንነቱን እንዴት ይጠብቃል፣ ይህን ሁሉ የማየት ሂደት ነው traveling ማለት ራሱ። ስለዚህ በጥቂት ቦታ ላይ ታጥሮ የተቀመጠ ህዝብ፣ ከራሱ ውጭ ያለው ሰው በሙሉ ጠላት የሚመስለው፣ ከራሱ ወገን ውጭ ያለው ሰው በሙሉ የእሱ enemy የሚመስለው፣ በዛ መልኩ የሚያይ ህዝብ ነገሮችን የሚያይበት መልኩ እንደዛ ነው ማለት ነው። ስለዚህ እነዚህ ህዝቦች እከሌ እከሌ አይደለም፣ እነዚህ ህዝቦች ምን መደረግ አለባቸው? እንደዚህ መበወዝ አለባቸው። በምንድን ነው የሚበወዙት ብለን ስናስብ የተለያዩ አይነት custom ኦች አሉ። For example ስፖርት፣ የአንዱ team መጥቶ ሌላው ጋር ሲጫወት፣ የአንዱን ፌስቲቫል ሌላው ጋር ሲታይ፣ የአንዱን culture ሌላው ሲያደንቅ፣ የአንዱን ልብስ ሌላው ሲለብስ ሲሆን ምን ይሆናል? ከጥላቻነት አልፎ ጠቃሚ ወደ መሆን ይመጣል። Custom ወደ መሆን ይመጣል። ሀብት ወደ መሆን ይመጣል። የሆነ ጊዜ የተናገርሽው ነገር ነበር፣ ዛንዚባር or ታንዛኒያ ላይ ስላሳየውሽ custom ስታወሪ ነበር እና within $100 ለማስከፈል ያሳዩአችሁ እንትን በጣም ትንሽ ነበር። ዳንሳቸውን፣ ምግባቸውን ምናምን አየሽ። ከዛ በቃ it's በጣም ትንሽ ነገር ነው፣ ይህን ያህል ዶላር ክፈሉ አሉ። እና ግን የእኛን culture ግን ለማየት አንድ ቀን አይበቃንም፣ አንድ ሌሊት አይበቃንም። እያንዳንዱ ወደ south ብንሄድ፣ ወደ north ብንሄድ
10 ደቂቃ በጣም ነው የገረመኝ። 10 ደቂቃ።
Yeah, I remember that, yeah. እና እያንዳንዱን ልብሳችንን የምግባችን ከተነሳማ ለየት ያለ ነገር ነው። ስለዚህ ይሄ ህዝብ አንድ ቦታ ታጥሮ በመቆየቱ ሁሉንም ነገር እንደ ክፋት አናስበው። ሰው ክፉ ሆኖ አይደለም፣ ግን ያን ህዝብ እንዴት ነው የምናቀላቅለው? እንዴት ነው ጤናማ ነገሩ የምናሳየው? በ positivity የምንጀምረው ብለን ስናስብ ነገርየውን ከኋላ ላይ እንነሳለን ማለት ነው። እና አንድ example ልንገርሽ። ኢትዮጵያ ውስጥ ከሚገኙ የሆነ culture ያለባቸው ህዝቦች ጋር ሄድኩኝ እና ቋንቋቸውን as a greeting hello or ደግሞ ሰላም ምናምን የሚሉትን ነገሮች ጠይቄ ሰዎቹን ማናገር ጀመርኩ። እና በልጅነታቸው ምን ይሏቸዋል? ሀበሻ የሚባለው ጎሳ እንዲህ ከብሔሩ ይመጣና አንዱ ሰው አናቱን ይፈነክተዋል እና ከፈነከተው በኋላ ምን ይሉታል? ይሄን አሁን ጭንቅላትን የመታ ከሀበሻ ነው፣ ስለዚህ እነዚህ ክፉ ስለሆኑ እነሱ ጋር አትቅረብ ተብሎ በልጅነታቸው ይማራሉ። ስለዚህ እያደገ ሲመጣ ምንድን ነው የሚያሳየው? እኔ አሁን ልክ ልቀርባቸው ስል ሀበሻ ነክ ምናምን በማለት ከኔ ጋር oppose አደረገ ያ ህፃን ልጅ፣ እኔን ሊቀርበኝ አልፈልግም እና በቅርብ ነው የተፈነከተው። ነገረኝ፣ ሀበሻ እንደፈነከተው ነገረኝ።
እና አበሻን የፈነከተክ ስለዚህ ትፈነክተኛለክ ብሎ እኔ ሊቀርበኝ አልፈልግም። እና ይሄ አንድ ኢትዮጵያ ውስጥ ከሚገኙ 80 ምናምን ብሔረሰብ ውስጥ የሚገኝ የጥላቻ ትርክት በአንድ ሕፃን ላይ ያለን ነው የነገርኩሽ። እና እንግዲህ ወደ ሁሉም ጋር ደግሞ ስንገባ በጣም ብዙ ታሪኮች አሉ፣ በጣም ብዙ custom ኦች አሉ። ነገርየው ግን ስናስብ ከዚህ የተሻለ ነው፣ ከዚህ የተለየ ነው። እጅግ በጣም በጣም ብዙ የሆነ የሚያፋቅር ስርዓት አለ። ለጦርነት አንድ ሆነናል፣ ለመዋጋት ተጋብተዋል ህዝቡ። Even ራሱ DNA ው check ቢደረግ ብሔሩ ራሱ ነኝ የሚለውን ብሔር አይደለም። ኢትዮጵያ ውስጥ ያለው ብሔር ራሱ ዲኤንኤው በስነስርዓት test ቢደረግ፣ አዎ፣ እንደ እንትን test ቢደረግ የምንከራከርለትን ነው የምንጮህለትን ብሔር አይደለም። እና ወደ ቋንቋ አለመግባባቱ ስናስብ መጀመሪያ ከራሳችን pain ውጭ ያለውን ነገር ብናይ፣ who are you? አንድ ነገር ስታይ የራስሽን ብቻ ነው or የሚያሳየው መነጽር የራስሽን ብቻ ነው የሚያሰማሽ፣ ከራስሽ side ብቻ ነው የምትከራከሪ። እንደዛ አያስኬድም። By the way ጥሩ ተከራካሪ ለመሆን እንደውም ጠበቃዎች የሚጠቀሙበት አንድ ስትራቴጂ አለ። ስለ ራሳቸው አይደለም የሚያጠኑት፣ ስለ ተከራካሪያቸው ነው የሚያጠኑት። ስለዛ person weakness ነው የሚያጠኑት። ስለዚህ እንደውም if you are good attacker የእሱን pain ስማው፣ የእሱን ህመም ተረዳው። እንደውም as a strategy ም ሊጠቅመው ይችላል በሌላው side ራሱ።
እኔ ደግሞ የማውቀው በ football ታሪክ ነው እና የአንድ team ሁል ጊዜ የሌላውን team አጥቂና ደካማ ጎኑ ነው እና ጎበዙን ነው የሚያጠኑት። ከዛ በኋላ ነው የሚገቡት። ይሄ በጀርመን
Yeah, as a football strategy.
ኦሊቨር ካን እንትን ሰጥተውት ነበረ። ወረቀት ጽፎ ዳኛው አልሰጠውም። ወረቀቱን አንብቦ ከዛ እንትኗን አልያዛትም ኳሷን። ትዝ ይላል 2006 ላይ የዓለም ዋንጫ ላይ ታስታውሳለህ? ያ ጎል የመታው ልጅ በግራ ነው የሚመታው፣ በግራ ነው የሚመታው። ስለዚህ በግራ ስለሚመታ ያዘው ነው፣ ገባክ? በግራ ሲመታው፣ በግራ በኩል ሲመታው ያዘው ኳሱ እና ያቺ ወረቀት ታሪክ አላት። የዓለም ዋንጫ የበላንበት ማለት ነው። እና የዓለም ዋንጫ የበላንበት አለ የተሸነፍንበት ነው እሱ። እና ሁል ጊዜ ትክክል ነህ አንተ ያልከው በጠበቃ፣ እኔ ደግሞ በኳስ ነው የማውቀው።
Yeah, footballer ኦች ከመጫወታቸው በፊት የሌላውን ስትራቴጂ ቁጭ ብለው ያጠናሉ። ስለዚህ በቪዲዮም ይመለከቱታል። ሌላ ደግሞ ልንገርሽ፣ አንድ ቀልድ ነበርና አንድ ጓደኛ ጀርባዬን አሳከከኝ ይለዋል። ጀርባዬን አሳከከኝ ሲል ይሄ ጀርባዬን ሲበላው አንተ ነህ እንዲህ የበላኸኝ ብሏል። እና straight to the point የሌሎቻችንን ህመም ከተረዳን አገራችን በጣም ሀብታም ናት በብዙ ነገር። Plus ደግሞ እስቲ ከኦንላይንም ደግሞ ውጡና ከ nature ጋር ጊዜ አሳልፉ። በጣም ብዙ ብዙ ደስ የሚሉ ነገሮች አሉ። ስልካችሁን ቁጭ አድርጉና እስቲ ራሳችሁን አዳምጡ። ሁሉ ጊዜ ሰውን ማዳመጥ ራሱ ጥሩ አይደለም by the way። እና ስልካችሁ ራሱ ለምን ያህል ጊዜ ዝግ ነው? ከራሳችሁ ጋር ተነጋገሩ። ሁሉም ሰው ሃይማኖተኛ ነው ይላል፣ ሃይማኖተኛ ነኝ ይላል አይደል? እስቲ አምላኩን እስቲ ያናግረው ወይ ደግሞ discuss ያድርግ። ወደ ውስጥ ማዳመጥ በጣም አሪፍ ነገር ነው እና የራሳችንን ጤና እንጠብቅ። በጣም ይሄ ነገር አሁን መች እንደሚዘጋ አይታወቅም። ከተዘጋ ራሱ ልናርፍ እንችላለን ወይ ደግሞ ወደ ሌላ እንትን ልንል እንችላለን። እና we do not made from ከኤሌክትሮኒክስ አይደለም የተሰራ ነው። ከ nature ጋር ነው adapt ማድረግ ያለብን። ያኔ ጤናማ እንሆናለን። ከጎረቤቶቻችን ጋር discuss ማድረግ የሰውን ህመም
እንደ ላቦራቶሪ ግምት ነው የሚሰጡት ጆሴ።
ምን አልሽኝ?
Labo ላይ 100% አይደለም አይደለም።
Yeah.
የሆነ ልክ እንደ ላቦራቶሪ የዚህን ያህል ቫይረሶች አሉ፣ ይሄኛው ቫይረስ በዚህ ደረጃ ላይ ነው፣ ይሄኛው ቫይረስ ይሄኛው በሽታ ነው ምናምን አይደለ? ያንን calculate አድርጋችሁ አይደለ የምትጽፉት?
አዎ፣ ሕክምናም ራሱ እንደዛ ነው የሚለው። Normally
እንደ ጠንቋይ እዚህ ጋር ቁጭ ብለው የሆነ ነገር እንዲህ እኮ ነው፣ እንዲህ እኮ ነው ለሚሉት፣ እንዲህ እኮ ነው ብለው guest ላይ ቁጭ ብለው ለሚያወሩት።
የአንድ ትላንትና አሁን እያዳመጥኩሽ ነበር እና ለአንድ ለዚህ አይነት አሁን ስለ ማዲያት ነበር ስታወሪ ነበር። ለአንድ ማዲያት ይሄ ነው ቆዳው፣ ይሄ ነው መድኃኒቱ ተብሎ TikToker ላይ ያለ ህዝብ ግዙ ምናምን ነገር ሲባል ነበር። ሁላችንም የተለያየ አይነት ዘር አለን፣ የተለያየ አይነት ቆዳ አለን። ልክ እንደዛ ሁሉ ይሄ በአንቺ አሁን field ነው። Skin type አለ። Skin tone ኣችን የተለያየ ነው። ስለዚህ ለሁላችንም ደግሞ መድኃኒቱ የተለያየ ነገር ነው። ሲጀምር የመጣበትን ምክንያት ማወቅ ያስፈልጋል። ሁሉም ሰው ተረብሾ ሊሆን ይችላል። ሁሉም ሰው ላይ የሚያስጨንቀው ሌላ ነገር ሊኖር ይችላል። እና ከሚያስጨንቀን ነገር በመነሳት ከችግራችን ነው መነሳት ያለብን። ሲጀምር እያንዳንዱ ሰው ይሄ ለአንቺ መድኃኒት ነው ተብሎ የሚወሰደው ነገር መድኃኒት ላይሆን ይችላል። ሲጀምር የአንቺ ችግርሽን ነው ማጥናት ያለብን። አንድ የቆዳ ሕክምና ላይ እንደዚህ የሚደረግ ነገር አለ። Culture ይወሰዳል። ከቆዳሽ ላይ ራሱ culture ይወሰድና ራሱ ይጠናል። ከዛ በኋላ ነው
በቆዳ ነው የሚሰራ በመድኃኒቱ
መድኃኒት። እንደዛ ሁሉ ሁላችንም የተለያየ ህመም ነው ያለብን። ሁላችንም የተለያየ ሁኔታ ውስጥ ነን ያለ ነው። በዛ አንጻር ነው እኔ ግን የማየው እና ራሳችሁን የምታዩበትን መነጽር አስተካክሉ፣ የሌላውን ህመም ተመልከቱት በሚለው በአጭሩ ሳላንዛዛ ሳላስደብርሽ እንደዛ አድርጌ መልሰዋለሁ ጥያቄሽን። የጠየቅኩበትን ምክንያት ደግሞ ከድምፅሽ ውስጥ መረዳት ያለብን ነገር ስላለ ነው። እሺ ሌላ ጥያቄ።
ቲክቶክ ላይ
እሺ ሌላ ጥያቄ።
ቲክቶክ ላይ ብዙ ጊዜ የምታያቸው comment ኦች እንዲሁም ደግሞ guest ላይ ቁጭ ብሎ የሚያወሩ ሰዎች ተመሳሳይ ባህሪ ያላቸው፣ ማለት ያው እንዳልኩ መገመት፣ ማውራት፣ መደምደም፣ በቃ ከዛ ደግሞ reject ማድረግ አንድ አይነት ናቸው። ባለቤቱ ባለጉዳዩ ዋናው እያለ አሁን አንተ እኔ አሁን እዚህ ጋር ብዙ ጊዜ አይታችሁናል። እኔ ብዙም guest እንደዚህ አላስገባም። ስናወራም እንደዚህ እናንተ እናንተ ነው የማስገባው፣ ምክንያቱም ስለምታነቡ የተሻላችሁ ስለሆናችሁ ማለት ነው። እና ሌላ ቦታም አሉ ጥሩ ጥሩ። ሁሉም በቃ ገማች ነው፣ ወሳኝ ነው፣ ደምዳሚ ነው። እነዚህ ሰዎች ያሉት ቲክቶክ ላይ ነው ወይስ ምድር ላይ ነው? ምክንያቱም እኔ ሌላ ሀገር ስለምን ኢትዮጵያ ውስጥ እናንተ ደግሞ ኢትዮጵያ ጋር community ጋር ስለምትኖሩ ይሄ ነገር እንደነዚህ አይነት ሰዎች ናቸው ምድር ላይ ያሉት ኢትዮጵያ ውስጥ ወይስ እዚህ ላይ ሆን ብለው ተሰብስበው ያሉት እነዚህ ሰዎች ናቸው? በቃ አንድ አይነት ባህሪ ያላቸው። የት ሄዱ ሰዎች? እነዛ ሰዎች እነዚህ ጥሩ ሰዎች በቃ በጥሩ አይነት አስተያየት የሚሰጡት ወይም ደግሞ no የኔ ጉዳይ አይደለም ተመልካች፣ ወይም ደግሞ oh sorry፣ ወይም ደግሞ ችግሩ እዚህ ጋር ነው፣ መፍትሄ ይሄ ነው። እነዛ ሰዎች የሉም። እነዚህ ሰዎች እነዚህ ልክ የኔን comment ላይ ዝም ልግባና ብቻ ምንም ልለጥፍ ምንም ነገር ሌላም ቦታ ለምሳሌ okay ችግር ስላለብኝ ነው ማለት ከህዝብ ጋር ስለማልስማማ ነው፣ ከተወሰነ ማህበረሰብ ጋር ችግር አለብኝ ብዬ ራሴ በቃ እኔ አሁን ለምሰደበው case ኤ በፖለቲካው ነው የምልህ፣ ዘር ውስጥም አልገባም።
ይሰማል። ጂጂ?
በቃ በሆነ ነገር እኔ እዚህ ጋር ነኝ ያለሁት እነሱም እዚህ ጋር ናቸው ያሉት እላለሁ። ሌላ comment ላይ ሌላ ሴት ላይ ደግሞ ምንም የማታውቅ ሕፃን ልጅ ወጣት ደግሞ ምናምን ሳይ ምንም ከምንም የሌለችው ብቻ ጥሩ ልብስ ለብሳ ካለች እሷ ላይ ተመሳሳይ ነገር why እኔ ብቻ ነኝ ብዬ እንዳለል ኃጢአተኞቹ ብዙ ሆነ። ጆሴ የት ገባ ማለት የምንወገረው በሙሉ ብዛታችን እና ምን ሆኖ ነው? ምን ሆነው ነው እነዚህ ሰዎች እንደዚህ ያደረጉ? እኛ በቃ ሁላችንም ላይ በተለይ ሚዲያ ላይ ያለን ሰዎች ላይ እንደዚህ ጨከኑብን። በቃ የሚሰድቡን እንደልባቸው የሚያደርጉን ምን ሆኖ ነው? በቤተሰባችን ማለት የሚገቡት ወይ ምን አድርገን ነው? ምን አጥፍተን? ጁሲና
ተቆራርጦ ነበር። ለዛ ነው ተመልሼ የወጣሁት።
አሁን የት እንዳለ አውቃለሁ።
እሺ ቅድም ጽፌልሽ ነበር እኮ።
ያ አላየሁትም።
Yeah እሺ ልጀምርልሽ እና ከመጀመሪያው ጥያቄ ስንነሳ
አዳምጠዋል ጥያቄ?
አዎ ጥያቄዎችን አዳምጬዋለሁ እና እነዛን profile ኦች በደንብ ተመልከቻቸው።
Okay።
Comment የሚያደርጉትን በአብዛኛው user የሚባሉ profile ኦች ናቸው። User 007 እንደዚህ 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 ብሎ ኮምተዋል የሚባሉ ናቸው። እና ማንነቱ አይታወቅም። ስሙን or ደብቆታል፣ or ደግሞ የምታውቂው ሰው profile ኡን ቀይሮ በሌላ ሁኔታ መጥቷል። ምን ለመናገር፣ የራሱን pain ለማውራት በአብዛኛው የሚሳደቡትን ስድቦች ብትሰሚያቸው or ደግሞ የሚናገሩትን ነገሮች ብትሰሚያቸው ከራሳቸው ጋር የሚገናኝ ነው። Or ደግሞ ራሳቸው የተባሉትን ነገር ነው መልሰው የሚሳደቡት። እና ለምንድን ነው የሚሳደቡት? በቃ ያንን ነገር more addicted እየሆኑበት ስለመጡ or ደግሞ ከዛ ሰው ጋር intimacy ስላላቸው ነው። By the way በጣም የሚጠል ያያል፣ more አንቺን ይመለከታል። Maybe ይህንን ነገር ለማረጋገጥ ትክክለኛውን profile እና fake account ኡ ይጽፍ አንድን ሰው ታውቂዋለሽ። በቃ ይህ ሰው ደግሞ እንደጻፈ ማለት ነው። እና more ያንን ሰው እየሰደበሽ እንኳን አስገብ እያቸው እስቲ የቤተ ክርስቲያን profile ያደረጉ ሰዎች፣ በጣም በጣም ከላይ እስከታች የቅዱስ ቅዱስ የሚጫወቱ ሰዎች የሚናገሯቸው ንግግሮች፣ የሚሳደቧቸው ስድቦች እርግጠኛ ነኝ እንኳን ቤተክርስቲያን ሴጣን ጋር እንኳን የለውም። እና ያንን እነሱ ጸባይ አስከባሪ፣ እነሱ ደንብ አስከባሪ፣ የእግዜር ጠበቃ ሆነው እንደዚህ ሁኚ፣ እንደዛ አድርጌ፣ እንደዚህ አድርጌ ብለው ግን የሚከታተሉት ግን አንቺ ነው። ስለዚህ የሚፈልጉት deep down ውስጣቸው የሚፈልገው ምንድን ነው? እነሱ ያንን ነገር ቢያደርጉትም፣ ለታይታ ቢያደርጉትም ውስጣቸው ምንድን ነው የሚፈልገው ማለት ነው? Real ያንን ነገር ነው የሚፈልገው ማለት ነው። እና ሁላችንም ሁለት አይነት identity ሊኖረን ይችላል፣ ከዛም በላይ ሊኖረን ይችላል። ሰዎች አንድ ሰው ለራሱ ነኝ ብሎ የሚያስበው identity አለ፣ world ላይ የሚያሳየው identity አለ። ሌላ ደግሞ በተዘጋ ቤት ውስጥ or ደግሞ username ብቻ ባለው profile ላይ or ደግሞ ማንም በማያውቀው ሁኔታ ውስጥ የሚያሳየው የራሱ identity አለ። ስለዚህ ሶስት አይነት ጸባይ ነው የሚያሳየው። ድምጻችን ራሱ ልክ እንደዛው የራሱ tone አለ። ልጃችንን treat የሚያደርግበት፣ ከሰው ጋር የሚነጋገርበት አጋጥሞሽ ያውቃል? ልክ የሆስተስ አይነት ፈገግታ፣ ልክ ፈገግ ይሉና ከዛ ልክ ከአንቺ ፊት ዞር ሲሉ ግን መለስ ያደርጉታል። It's for the market። ልክ እንደዛ ሁሉ ከሰው ጋር ለመቅረብ ብቻ የሚያሳዩት ነገር አለ። እነዛ ሰዎች ምን ሆነው ነው እንደዚህ የሆኑት? ይህንን ነገር የሚያሳዩት፣ እንደ ይህንን ነገር መጥተው የሚጽፉት፣ ይህንን ነገር መጥተው የሚያራምዱት ብለን ስናስብ ደግሞ እያንዳንዱ ሰው የራሱ የሆነ ህመም አለው። ነገር ይረሱታል። የራሳቸው የሆነ pain አለባቸው። ይቅርታ።